ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
አይደል? Okay, thank you። ለተሰጠኝ እድል በጣም አመሰግናለሁኝ። አንዴ አንተን እዚህ ፊት ለፊት ቁጭ ብለን እንድጠይቅ ላበቃኝ አምላክ ምስጋና ይገባው። በጣም አመሰግናለሁ። ጥያቄ actually security እና airport እና ኢሚግሬሽን ነበረ። የእናንተን security ከሞላ ጎደል መልሰዋል። So እሱ መጠንቀቅ ነው በሚያስፈልገው በሚለው እሱን ተቀብያለሁኝ። ኢሚግሬሽን እና airport በተመለከተ ምናልባት ዛሬ ለመጀመሪያ ጊዜ ሚዲያ ላይ በጥያቄ መልክ ልተነፍሰው ነው። የዛሬ 2 ዓመት ባለቤቴና ልጆቼ አዲስ አበባ ልኬያቸው ታስረው፣ ልጆቼን house arrest አድርገው እሷን ሳምንት ታስሮ deport ተደርጋ ነው የመጣችው። እና በዛን ሰዓት ገንዘብ ወስደውባታል፣ ንብረት ወስደዋል። Deport ተደርጋ ነው የመጣችው። እና ያም በሚሆን ጊዜ ደውለው ከማዕከላዊ አንድ ግለሰብ ነው የሚደውለው። ሚዲያ ላይ ብትወጣ፣ ፌስቡክ ላይ ብትወጣ እዚህ ባሉት ቤተሰቦች ፍረድ ስላለኝ ይህን case ከሞላ ጎደለ ናምን ያውቃልና እና ምንም ሚዲያ ላይ አልወጣሁኝም። ሚዲያ ላይ ያልወጣሁበት ምክንያት ሁለት ጥቅም ነበረው። አንድ፣ ትግሉ ላይ የነበሩትን ሰዎች panic ለማድረግ የተደረገ ነገር እንደነበር ስለምናቅ ሚዲያ ላይ ባለመውጣት ወሰንን። ሁለተኛ ነገር ደግሞ የቤተሰብን ደህንነት በጠበቀ ሁኔታ ሚዲያ ላይ በወጣ ስለሚያጠቋቸው በሚል ላለመውጣት ወሰንን፣ ተው ነው ማለት ነው። ከዛ deport ተደርጋ ስትወጣ airport የምትሄጂበት ገንዘብ መክፈል አለብሽ ብለው ሲያስከፍሏት በጣም እልህ ይዘኝና የአፍሪካ security የተመደበውን ሰው State Department ያወጣሁት ወጪ አለ። የልጆቼ ሞራል አላግባብ ተጎድቷል። Vacation ልኬያቸው እንደዚህ እንደዚህ ሆነዋል ብዬ ኢሜል እደራረገውና የ state ኡን government governor እና senate contact ማድረግ እንዳለብኝ ይነግረኛል። ያንን በማድረግ ሰዓት ሴኔተሮች እና governor ኡ የመለሰልኝ ኢሜል የአሜሪካን ኤምባሲ ስጠይቅ ኤምባሲው ደግሞ ደህንነቱን ይጠይቃል። ደህንነቱን እምቢ ካለ ገንዘብህ reimburse ይደረጋል ብሎ ይነግረኛል። Receipt ኦች በሙሉ attach አድርጌ ለአፍሪካ officer ኡ ላኩለት። እሱ ደግሞ ለአሜሪካን ኤምባሲ፣ አሜሪካን ኤምባሲ ደህንነቱን በሚጠይቅ ሰዓት ጠዋት መጥተው ወንድሜን ወሰዱት። እንደገና ከቤት ወንድሜን ወስደውት፣ እሱን ወስደውት ደወሉልኝ እንደገና ከአዲስ አበባ። ማላቀው ስልክ ነው የሚመጣው ከኢትዮጵያ። በዛን ሰዓት የነበርኩበትን moment ጓደኞቼ ምናምን ያውቃሉ። አነሳሁት። ተው ብለህ አልተውክም አለኝ። ምንድን ነው ተው ብለህ የምተው? ሚዲያ ላይ አትውጣ ብለህ መች ሚዲያ ላይ ወጣው እና ከሰህናል አለኝ። እኔ ያወጣሁትን ገንዘብ ነው የጠየቅኩት ብዬ ነገርኩት። ክሱን ካላቆምክ እዚህ ባሉት ቤተሰቦች ፍረድ ብሎ ዘጋብኝ። ቀን ሙሉ አውለውት ወንድሜን ለቀቁት። ማታ ወንድሜ ተለቆ ሲመጣ የጠየቀኝ የነገረኝ ምንድን ነው? ክሱን ካላቆመ፣ አሁንም የሚያደርገውን ነገር ካላቆመ፣ አርበኞች ግንቦት ሰባት እያለ የሚጽፈውን ነገር ካላቆመ በእናንተ ላይ ፍረድ፣ አሁን የምንለቅህ እንድትነግረው ነው ብሎ ለቀቁት። በኢሜይል አሁንም attachment ኡ ሁሉም አለ ፋይል ተደርጎ አፍሪካ officer case ኡን ለያዘልኝ ሰው ክሴን አንሳልኝ፣ መክሰስ አልፈልግም፣ ገንዘቡም ይቅርብኝ ብዬ case ኡን ሳቆም በጣም በመገረም መለሰልኝ። በዛው ቀረ ማለት ነው። ይሄን ላነሳልህ የፈለግኩት አንድ አጋጣሚ ከሲያትል መሰለኝ ከየመን አግተው ሲወስዱ የወሰዱብህ ብር አለ ምናምን አብይ ያስመለሰልኝና ለአርበኞች ግንቦት ሰባት ለስራ መዋያ እንዲውልም አረኩት። ታዲያ ይሄ access ካለ ትኬት የገዛውበት፣ ከቤት ሲወስዱ የወሰዱባት ምናምናም ካለ እንደሱንም አስመልስልኝና ለአርበኞች ግንቦት ሰባት ለስራ መዋያ የሚቻል ከሆነ መጠየቅ እንድችል ማለት ነው። ይሄ ምናልባት ቀላል ሊመስል ይችላል። ሁለት ልጆች ባለቤቴን ትኬት ተቆርጦ የተላከበት ገንዘብ፣ ከባንክ የወጣበት receipt፣ እንደና ከኢትዮጵያ ሆነው የወሰዱባት፣ ይሄ ሁሉ attach አድርጌ አስራ ምናምን ሺህ ብር ነበር የላኩት። State senator ኡ የመለሰልኝ መልስ ኤምባሲውን ጠይቀህ ካልተመለሰልኝ እኛን reimburse እናደርግሃለን ብለው ነበር የላኩልኝ። So ይሄንን access ካለ okay፣ እንደ ይሄን access ካለ እንድጠቀመው ነው። በተረፈ ለተሰጠኝ እድል ግልጽ ነው ጥያቄው። አመሰግናለሁ።
እንደ ስምህ እንድትሆን አሁን የሚያስፈልግበት ሰዓት ላይ ያለን ይመስለኛል። የአማራ ብሔረተኝነት ውዥንብሩን አንስተህ አያሳስበኝም ብለሃል። እኔ ካንተ የጠበቅኩት በተለይ ከተፈታህ ወዲህ ባነሳሃቸው ጉዳዮች ምክንያት በጣም እንዲያሳስብህ እጠብቅ ነበር። ምክንያቱም ይህ የአማራ ብሔረተኝነት for granted ተወስዶ ኢትዮጵያዊነቱን ከአማራነቱ ያስበልጣል ተብሎ ላለፉት 30 ዓመታት በአማራነቱ ሲረገጥ በመቆየቱ አሁን የብሔረተኝነቱ ባቡር ከጣቢያው ከሸሸ ከርሟል። እንደውም አንተ ባለመኖርህ ነው እንጂ ቀደምም ብለህ አንተ በኢህአዴግም ጋር እያለህ የአማራ ሕዝብ ከየት ወደ የት በሚለው booklet ህም ላይ positive አማራ nationalism እንዴት ሊገራ እንደሚችል ታስብ እንደነበር፣ በእስርም ሆነ ይሄ ነገር ጓደኞችህ፣ የትግል ጓደኞችህ በኤርትራ በረሃ ከራዳራቸው ውጭ ወጥቶ አሁን የግንቦት ሰባት ትልቁ constituency ወይንም እንዳልከውም ለኢትዮጵያ ታሪክም ትልቅ constituency የሆነው የአማራ nationalism ከእጃችን እየወጣ ይመስለኛል። ከኢትዮጵያ ብሔረተኝነት እየወጣ ይመስለኛል። እና እንዴት ነው አያሳስበኝም ያልከው? እጅግ ሊያሳስበን ይገባል። እንደውም የኦሮሞ nationalism ን ከኦሮሞ alliance ኡን ከመፍጠር ጀምሮ በ98 ዓመተ ምህረት alliance ኡን ከመፍጠር ጀምሮ እንደ እንቁላል ይዛችሁት ነበረ። የአርበኞች ግንቦት ሰባት የሚታወቀው የብሔር ጥያቄዎችን በሙሉ፣ የአፋር ጥያቄ ቢሆን፣ የትግራይ ጥያቄ ከትምህድ ጋርም ቢሆን ከተለያዩ የብሔር ድርጅቶች ጋር እሹሩሩ እያለ ነው የከረመው። አሁን እኔ ደግሞ የአማራ ብሔረተኝነት እሹሩሩ የሚባልበት ጊዜ ነው። ወደ ባለፈው በአንድ ዝግጅት ላይ ፕሮፌሰር ብርሃኑ ምራቁን የዋጠ ፖለቲካ እያደረግን ነው እና አንቺ አንቺ አንባባልም ተብሏል። እና በሆደ ሰፊነት ይህንን የአማራ nationalism ወደ ቀደመ ቤቱ ወደ ኢትዮጵያዊ ማንነት መመለስ በጣም ሊያሳስበን ሲገባ ለምን አያሳስበኝም አልክ ለማለት ነው። አመሰግናለሁ።
አመሰግናለሁ ስለ እድሉ። እንግዲህ እኔ እንደሚገባኝ ከሆነ የትግሉ ዋናው መድረሻ ነጻና ዲሞክራሲያዊ ኢትዮጵያን መመስረት ነው። ይሄ እስከሆነ ድረስ ወያኔ እንዲመቸው፣ ለአስተዳደር እንዲመቸው በቋንቋ ላይ የተመሰረተ ክልል አስቀምጧል። ክልሉ እያለ ወደ ምርጫም ቢኬድ እንደገና ዘጭ ቦጭ ማለት ነው እንጂ ወዴት መሄድም እንደሚቻልበት መንገድ አስቸጋሪ ይመስለኛል። ስለዚህ አሁን ደግሞ ክልሉ የጣማቸው ኃይሎች አሉ የተወሰኑ። ደግሞ አሁን ክልሉ ምን ይሁን ሲባል ክልሉ ቢፈርስ የሚል ሊኖር ይችላል፣ ደግሞ ባይፈርስ የሚል ሊኖር ይችላል። ስለዚህ ይህንን ነገር እንደ ትልቅ እንደ ዋና ችግር ታየዋለህ ወይ? እንደገና ደግሞ ከጣማቸው ኃይሎች ጋር ዲሞክራሲያዊ ኢትዮጵያን ለመመስረት ተጻራሪ ሊሆን ስለሚችል እንዴት constitution አድርጎ መለስ ይቻላል የሚለውን እንዴት ትሰሩበታላችሁ የሚለውን ነው። አመሰግናለሁ።
በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። አቶ አንዳርጋቸው እንኳን ለቤት አበቃ። የእኔ ጥያቄ ለ27 አመት በዘር ሲከፋፈል ሁላችንም በየዘራችን ስናስብ አይሰማም? Okay፣ እሺ። ለ27 አመት በሙሉ ሁላችንም ቢሆን በዘራችን ስናስብ ከተወሰነ ህዝብ በስተቀር ማለት ነው። ግን አሁን እናንተ እዛ በምትገቡ ጊዜ በተለይ በገጠሩ አካባቢ ላይ ኢትዮጵያዊነትን ዘር ሳይሆን መጀመሪያ ኢትዮጵያዊነትን ከዛ በኋላ ዘሩን መጥቀስ ካለበት ዘሩን መጥቀስ እንዲኖርበት የእናንተ ድርጅት ምንን ለማስተማር ነው ያሰበው? ከምርጫውም ከሁሉም ነገር በፊት ሰው አገሩን መውደድ አለበት።
መጀመሪያ ኢትዮጵያዊነት ነው። ከዛ በኋላ ነው ሁሉም ነገር። እኔ የአማራ ፓስፖርት የሚል የለኝም፣ ወይም የጉራጌ ፓስፖርት የሚል የለኝም። የኢትዮጵያ ፓስፖርት ነው። በትምህርት ቤት ደረጃ እንደ ድሮ እኔ በምማርበት ጊዜ ጂኦግራፊ ስለ ኢትዮጵያ እያንዳንዱ ክፍለ ሀገር እንማር ነበር። በዛስ ደረጃ ላይ ምን ምን አይነት ነገር ሊደረግ ታስቧል? ለምርጫው መሮጥ ሳይሆን፣ ሌላውን ነገር ለማድረግ ሳይሆን፣ ህዝቡን specially የወጣቱን ትውልድ ኢትዮጵያን ማስተማር ግዴታ ነው። ኢትዮጵያን ማን እንደሆነች ማስተማር ግዴታ ነው። እኔ አንድ ታሪክ ልንገሮት። አንድ የዘመዴ ልጅ ኢትዮጵያ ውስጥ ትምህርት ቤት ውስጥ እየተማሩ አንደኛ አማርኛ እንዳያወሩ ትምህርት ቤት ውስጥ ተከልክለዋል። ልጆቹ እቤትም ስትሄዱ እንዳታወሩ አማርኛ ተብለው፣ እንደገና ሲጠየቁ እያንዳንዳቸው ልጆቹ ዘራቸውን ይጠየቃሉ። ኢትዮጵያዊነታቸውን ሳይሆን ዘራቸውን። እና አንደኛዋ ልጅ የትግራይ ልጅ ናት መሰለኝ፣ ምርጥ ዘር ብላ ትናገራለች ትምህርት ቤት ውስጥ። ልጆቹ እቤት ውስጥ መጥተው ለአባታቸው የኢትዮጵያን ካርታ ስታሳየን የምርጥ ዘርን አላሳየህንም እና የትኛው ነው ምርጥ ዘር ብለው ልጆቹ ለአባታቸው ጠየቁ። እንዲህ አይነት መርዝ እየተነዛ ነው ያለው። ይሄ ነገር ነው መጀመሪያ መቀየር ያለበት። ከዛ በኋላ ይሄ ሁሉ ጦርነት ይቀራል እና በሰላም መኖር እንችላለን ማለት ነው።
ያልኩበትን ምክንያት ቅድም ገልጨው ነበረ። በቸልታ የተነሳ አይደለም የአማራ ብሔረተኝነት አያሳስበኝም ያልኩት። የአማራ ብሔረተኝነት የተነሳበትን መሰረትና ለዚህ መነሳት ምክንያት የሆነው ነገር ምን እንደሆነ ዘርዝሬ አስቀምጫለሁ። ያ ማለት ይሄ እንደሚገባኝ የሚገልጽ statement ነው። በሚገባ የሚገባኝ መሆኑን የገለጽኩበት ስለሆነ በቸልታ አይደለም ያየሁት። እነዚህ ችግሮች እስካልተፈቱ ድረስ ደግሞ ይሄ ብሔረተኝነት የሚቀጥል መሆኑን ነው ያስቀመጥኩት ያለው። ስለዚህ አማራው አሁን እየገባበት ያለው፣ ድሮ ያልነበረው ግን አሁን እየገባበት ያለው ብሔረተኝነት የመጣበት ምክንያቶች መወገድ ይኖርባቸዋል ያለው። ዝም ብለህ በአማራነት አትሰባሰብ በማለት በመጮህ የሚቆም ነገር አይደለም። እሱ ብቻ አይደለም። በሌላ ቦታም ያለው ብሔረተኝነት ተመሳሳይ በሆነ መንገድ አደብ መግዛት አለበት። በሌላ በኩል ያለው ብሔረተኝነት ዘረኝነትን እያጠናከረና ሌላን ሕዝብ target እያደረገ አማራ በብሔረተኝነት እኛ አታርግ ብንለው መደራጀቱን አያቆምም ያለው። ስለዚህ ሌላውን ቦታ ላይ ያለ ብሔረተኝነት አደብ ሊገዛ የሚገባው አይነት መሆን አለበት። ስለዚህ በዛ መልኩ ነው ያየሁት ያለው። በሌላ በኩል ግን ሁኔታዎች ቢቀየሩ ቢመቻቹ ከታሪኩ ጋር ተያይዞ በቀላሉ ከብሔረተኝነት ስሜት ወጥቶ አገራዊ የሆነ ነገር ለመላበስ ብዙ የማይቸግረው ሕዝብ ስለሆነ ነው ብዙ የማያሳስበኝም ያልኩት። ያለው ጥያቄ ምንድን ነው?
የዚህ የኢትዮጵያዊነት ነው ቅድም የሄደበት። ሌላው ብርሃን ለብርሃን ሰጠው፣ ሌላው ህገ መንግስት አንቀጽ 39 እሱ የሚሻሻሉ ነገሮች።
Okay። አዎ፣ ከዚህ ከህገ መንግስት ጋር የተያዙ በርካታ ጥያቄዎች ነው የተነሱት ያለው። ከምርጫ በፊት ህገ መንግስቱን ማሻሻል የሚቻል ነገር አይመስልም። አሁን ባለንበት ሁኔታ ሁለት አማራጮች መንገዶች ናቸው ያሉት ያለው። ወደ ምርጫ የሚገቡ ኃይሎች በአንድ ላይ ተሰባስበው በምርጫ ማኒፌስቷቸው ውስጥ እነዚህ በሀገር ጉዳይ ላይ ከፍተኛ የሆነ ሀገሪቷን አደጋ ላይ የጣሉ እንደ አንቀጽ 39 አይነቶቹ ከግለሰብ መብት በፊት የቡድን መብት አስቀድሞ ኢትዮጵያ የብሔሮች ብሔርና ብሔረሰቦች በስምምነት ያቆማት ሀገር ነው ብሎ የሚደነግገው አይነት ነገር፣ ኢትዮጵያዊ እያንዳንዱ ዜጋ በነጻነት ያቆመው ሀገር ነው፣ ቅድሚያ ሊሰጥ የሚገባው የነጻነት መብት ነው የሚለው በጣም የሚገርም ነገር ነው። በዛን ዘመን ለነገሩ እኔም አልነበርኩም በሀገር ላይ፣ ጥያቸው ሄጄ ነው ህገ መንግስት የጸደቀው እንጂ እንዴት አድርጎ ነው አንድ ብሔር ለምሳሌ ያክል ለመብቴ ልከራከር ድርጅት ላቁም ሲል እንደው በአንድ ቀን ማታ ሁሉም የብሔር ተወላጅ ተነስቶ አንድ ሜዳ ላይ ይሰበሰባል እንዴ? ከግለሰብ አይደለም እንዴ የሚጀምረው? ተበድለናል ይላል አንዱ፣ ለጓደኛው ይነግራል፣ ጓደኛው ለጓደኛው ይነግራል። እና even በቡድን እንኳን ለሚጀመር የመብት የብሔር እንቅስቃሴ የግለሰቦች መብት የማይጠበቅ ከሆነ የሚጀመር እንኳን አይችልም። ሁሉን የሚያፋልስ ነገር የሙያ መብት የሰራተኛ መብት፣ የመምህራን መብት የሚጀመረው በጅምላ ብድግ ብለው አይደለም። አንድ አስተማሪ ነው የሚጀምረው፣ አንድ ሰራተኛ ነው የሚጀምረው። ስለዚህ የግለሰቦች መብት የሌለበት፣ even የቡድን መብት መከበር የማይችልበት ነገር ሀቅ ሆኖ እያለ ጭራሹኑ በዛ አይነት መልኩ የተቀረጸ ነገር አለ። አንደኛውም በዜግነት ላይ የተመሰረተ ፖለቲካ በሀገር እንዲዳከም ያደረገ ነገር ነው። እነዚህ ነገሮች ረዘም ያለ ጊዜ ተገኝቶ ሁሉም የፖለቲካ ድርጅቶች ተመካክረው ከምርጫ በፊት ወደ በሬፈረንደም መልኩ የሚሄድ ነገር ወደ ህዝብ ወርዶ እንደ አዲስ የሚስተካከል ህገ መንግስት አንዱ መንገድ ነው። ግን የዛ እድል በጣም ጠባብ ነው ብዬ የማስበው። ቅድም እዚህ ወንድሜ ያነሳው ነገር አለ። Entrenched የሆነ interest አላቸው። ብሔረተኝነት ዝም ብሎ በስሜት ብቻ የተቀሰቀሰ ነገር አይደለም። ይሄ ደግሞ ለሁሉም የሚሰራ ነገር ነው። በኢትዮጵያ ውስጥ የአምስተኛና የአራተኛ ክፍል ሰዎች ሚኒስቴርና ጀነራል ሲሆኑ የታየበት አገር ነው። እና ማንኛውም ሰው፣ ማንኛውም አሁን አካል አቋራጭ የሆነው መንገድ ይሄ ወያኔዎች አዲስ አበባ መሀል እዚህ የቨርጂኒያ እና ሜሪላንድ ያሉ ሀብታሞች የሚኖሩበትን ቤት የሚያስንቅ ቤት የሰሩበት አጭርና አቋራጭ መንገዱ ስልጣን መያዝ ነው የሚል እምነት ላይ የገቡ በሚሊዮን የሚቆጠሩ ሰዎች አሉ። የአገሪቷን ፖለቲካ የሚወሳስበው ይሄ ነው። ህብረ ብሔራዊ የሆነ ድርጅቱም ውስጥ ይህንን አመለካከት ይዘው ያሉ አሉ። በብሔር ድርጅቶችም ውስጥ ይህንን አመለካከት ይዘው የራሳቸውን ህዝብ ለዚህ ነገር መጠቀሚያ፣ ህዝባቸውን ለመጥቀም፣ ስለተበደለ ስለተጠቃ አይደለም ያለው። ይህንን ህዝብ ፈረስ አድርገው ያንን ቦታ ለመያዝ የሚሞክሩ ኃይሎች በስፋት የሚርመሰምሱበት ሀገር ነው። በሁለቱም ህብረ ብሔራዊ በሆነውም ብሔራዊ በሆነውም አንዳንድ ህብረ ብሔራዊ የሆኑ ድርጅቶች ተቃዋሚ በመሆናቸው የተነሳ ኤምባሲ በመሄድ ያለምንም ገደብ ቪዛ በማግኘታቸው የተነሳ ተቃዋሚነታቸውን የሚቀጥሉ እንዳሉ አውቃለሁ። ለሌላ ምክንያት አይደለም። በቃ እንደፈለጉ መግባት ያስችላቸዋል ያለው። በዚህ ደረጃ ነው ፖለቲካው የወረደው። ስለዚህ አስቸጋሪ ያደርገዋል። Entrenched የሆነ interest ያላቸው ይህንን ሀሳብ ቢቀርብ ማሻሻል የሚለውን በከፍተኛ ደረጃ ሊቃወሙት የሚችሉበት እድል ሰፊ ነው። ዶክተር አብይ ብዙ ambition ኖች አሉት ያለው፣ ግን አገሪቷ ውስጥ ያለውን ችግር በሚገባ በመረዳቱ የተነሳ chip በማድረግ አይነት መንገድ ነው ለመሄድ ይሞክራሉ። በአንድ ጊዜ እንሂድበት ቢባል ሊፈጠር የሚችለው ቀውስ ትልቅ ነው ብሎ ነው የሚያምነው። ግን እየሸራረፉ የሚሰሩ ነገሮች ይኖራሉ። እንደዛ አድርገን ብዙ ቀውስ ሳይፈጠር መስራት የሚቻል ነገር አለ ብሎ ያምናል ያለው። በተወሰነ ደረጃ በሀገራችን ያልተለመደው በሪፎርም መሄድ፣ radical በሆነ መንገድ ከመሄድ፣ ስር ነቀል ነገር አውጥቶ አብዮት ብሎ አውድሞ ሌላ መተካት የሚባለው ነገር ቀርቶ እየተቆጣጠር ነው በሪፎርም መልኩ የሚሄድ ነገር መምጣቱ በጣም important ነው ኢትዮጵያ ውስጥ። ይህንን አካሄድ በደንብ መረዳት አለብን። Even ይሄንን የ army፣ የፖሊስ፣ የሌላውንም ነገር ስናስበው ድሮ የተገባበት ውድቀት የመጣው army ውን ጠቅላላ በአንድ ጀንበር አውጥቶ በሌላ ነገር መተካት ነገር። ዛሬ በኢትዮጵያ ውስጥ ይሄ ሁሉ ስናወግዘው የነበረ army፣ በወያኔ የተገነባ ነው የምንለው army፣ ከላይ ያሉት ጀነራሎቹ፣ ደህንነቱም ውስጥ ያሉት መሪዎቹ ተነስተዋል ያለው። ግን በሀገር ላይ አንድ ችግር አሁን ቢመጣ፣ አገር ውስጥ ያለ ችግር፣ አሁን ሶማሌ ውስጥ የመጣውን ችግር አይታችሁታል ያለው። ዞሮ ዞሮ በተወሰነ ደረጃ ፌዴራላዊ ባህሪ ይዞ እዛ ገብቶ ይህን ነገር ማቆም የሚችለው ኃይል ይሆኗል። ችግር አለበት፣ ግን አገሪቷ ያሏት እነዚህ አይነት አገር አቀፍ institutions እነዚህ በሆኑበት ሰዓት ላይ ዝም ብለን በጥላቻ ብቻ በአንድ ቀን እናውድም ብንል ይህን ነገር እንኳን የሚሰራ ኃይል አይኖርምና በጣም ብልህነት የሚጠይቅ፣ ትዕግስት የሚጠይቅ ነገር አለ። ስለዚህ ሌላውንም ነገር እንደዛ ማየት አለብን።
ብርሃን የጠየቀው የዚህ ባለቤቱና ልጆቹ ማስመለስ
ወንድሜ የጠየቀው ነገር ዶክተር አብይ በእጁ በራሱ ደህንነት እጅ ያለ ገንዘብ ስለነበረ ነው ያስመለሰልኝ። ያንተ ገንዘብ I don't think ደህንነት ቢሮ ያስቀመጠው አይደለም። I think የኔን ገንዘብ maybe ይሄን ያህል ብር ወስደዋል ብሎ ለእንግሊዝ አምባሳደር ይናገራል በሚል ፍራቻ እንዴት እንደተቀመጠ አላውቅም። ግን የሚገርማችሁ ነገር እኔ ግለሰቦች ናቸው፣ ሁለት ናቸው፣ ለሁለት ተካፍለው ኪሳቸው ጨምሮታል ብዬ ነበር ያሰብኩት፣ ግን ተገኝቷል። ይሄ አሁን የምትለውን አይነት የተለያዩ ሰዎችን ገንዘብ serious መሆንክንም አላውቅም፣ ግን ይጠየቅልኝና ይመለስልኝ ላልከው እኔ በበኩሌ የሚቻል ነገር አልመሰለኝም ለእኔ።
ኢትዮጵያዊነት ላይ ለጠየቀችው በደንብ እንደገና አጽንኦት ሰጥተህ መልሰህ።
አዎ፣ እዚህ እህቴ ያነሳችው ነገር ደጋግመን የተናገርነው ነገር ነው። ከኢትዮጵያዊነት ጋር የተያያዘ ነገር ትልቅ ስራ የሚጠይቅ ሆኗል።
ያው አይታችሁ እንደሆነ እኮ መታወቂያ ካርድ ላይ እያንዳንዱ ሰው መታወቂያ ካርድ ላይ ዘሩ እንዲጻፍ ነው የተደረገው፣ ብሔሩ እንዲጻፍ ነው የተደረገው ያለው። አሁን አንድ አንድ አካባቢ I think ከኦሮሞ ክልል ጀምሮ ነው መሰለኝ ለማ ከመጡ በኋላ እንዳይጻፍ አድርገዋል። ምን ማለት ነው? እያንዳንዱ ሰው አድራሻው ይጻፋል እንጂ ከየትኛው ዘር እንደመጣ መታወቂያ ላይ እንዲወጣ የሚደረግበት ምክንያት ግን ቅድም እህቴ ስታነሳ አዋቂዎች አይደሉም፣ ጠቢብ ብስሎች ብስል ሰዎች አይደሉም ያለችው እውነትነቱ እኮ የሚነገረው እኔ ከ83 እና 84 ላይ እንዲህ አይነቶችን አካሄዶች ችግር ሊያመጣ እንደሚችል በራሳቸው ላይ ደጋግሜ ስናገር አሁን አንዳንድ ቦታዎች ላይ እኔ ከመታሰሬ በፊት እንኳን ጀምሮ የሰው መታወቂያ እየታየ ሰው ማጥቃት ሲጀመር ይህንን በዚህ አይነት መታወቂያ እንዲወጣ ያደረጉት ራሳቸው ሆነው ነው ሰለባ መሆን የጀመሩት የነበረው። ይሄ አርቆ የሚያስብ መሪ ነው ይህንን አይነት ስራ የሚሰራው። አርቆ የሚያስብ መሪ እኮ አገር አርቆ የሚያስብ ግን ሌባ መሪ ብንል አገር እኮ ለመዝረፍ ጥሩ መንገድ እኮ ኢትዮጵያዊነትን ሽፋን ሰጥቶ መዝረፍ ነበር የሚሻለው ያለው። ያንንም እንኳን ማሰብ ያልቻሉ ሰዎች ናቸውና እውቀት ብልህነት ያላቸው ሰዎች አይደሉም። ይሄ ኢትዮጵያዊነት ላይ ኢትዮጵያዊነትን በመግደል ላይ የተሰራ ስራ በጣም ከባድ ነው። ወጣቱ ያደገው በዚህ በዘረኛ አመለካከት እየታነጸ ስለሆነ ስራው ከባድ ነው። ግን ስራው ከባድ ነው ብለን ዝም ብለን እጃችን አጣጥፈን አንቀመጥም። በዛው ልክ ደግሞ መርሳት የሌለብን አለ። በአንድ በኩል ስንሄድ ሌላውን እንረሳለን። እኔ እስከማውቀው ድረስ I think በዚህ በደርግ በወደቀበት ጊዜ የነበረ ስታቲስቲክስ እንዲህ በዘር ደሙን ለይቶ ይሄ ነኝ የማይል 16 ሚሊዮን ህዝብ ነው ኢትዮጵያ ውስጥ የነበረው። ያ ቁጥር አሁን ቀንሷል ጨምሯል አላውቅም። ወያኔ ከመጣ በኋላ ከተለያዩ ባህልና ቋንቋ ተላባሽ ህዝቦች እርስ በርሳቸው ይጋባሉ ወይ እንዳይጋቡ አድርጎ እንደሆነ አላውቅም። ግን ያ ከፍተኛ ቁጥር ነበር። ከየትኛውም አንድ ብሔር በላይ ትልቁ ቁጥር እሱ ነው። ከፍተኛ ደግሞ አቅምም ያለው ነው። እህቴ እንዳለችው ቅድም አንስታለች፣ ገጠር ውስጥ ስትገባ ነው ያለችው። ከተሞች መሀል የተማረው ሀብት ያለው ይሄ cosmopolitan የሆነው ከኢትዮጵያዊነት ጋር የተሳሰረ ኃይል ጉልበቱ ቀላል አይደለም። Of course ተጠቅቷል፣ ተቦርቡሯል። ግን ያለውን እምቅ አቅም በመጠቀም ከፍተኛ ስራ መስራት ይቻላል። አንዱ የኢትዮጵያ ዲያስፖራ ስራ አንደኛ ወጥቶ በኖረበት አገር ውስጥ ያየውን ብዝሃነትን ያካተተ የግለሰቦች መብት የተከበረበትን እይታ፣ እምነት ወደ አገሩ በተለያየ መንገድ ማሰራጨት ይችላል። Informal የሆነ የኢትዮጵያዊነትና የዜግነት ፖለቲካ ወኪሎች መሆን ትችላላችሁ። ገንዘብ ማዋጣት ብቻ አይደለም፣ ብዙ መንገድ አላችሁ influence ማድረግ የምትችሉበት። እናንተ ውጪ በመውጣታችሁ የተነሳ የበሰላችሁ ያወቃችሁ ነው ብሎ ነው የሚያስበው ያለው። የእናንተ አስተያየት ክብደት አለው። ሁለተኛ don't forget ደግሞ በየጊዜው የምትልኳት ገንዘብ ራሷ ተጽዕኖ አድራጊ ነች። እዛ አካባቢ አመለካከት መቀየርም ትልቅ ስራ መስራት እያንዳንዱ የሚችልበት ነውና ከሁሉም አቅጣጫ ይህንን ሊጠፋ ዘመቻ የተካሄደበትን ኢትዮጵያዊነት እንዲንሰራራ ማድረግ የሁላችንም ኃላፊነት ነው ብዬ ነው የማስበው። ይሄ በአማርኛ ቋንቋ አታውሩ የሚለው በሌላ ብሔር ቋንቋ ብቻ አይደለም። ኢትዮጵያ ውስጥ ሰለጠነን ተብሎ አንዳንድ ትምህርት ቤት middle class ኡ ልጆቹን የሚያወዳድረው የእንግሊዝኛ ቋንቋ በመናገር ስለሆነ አማርኛ እንዳይናገሩ የሚከለክሉ ትምህርት ቤቶች በዛ ደረጃም መጥተዋል። ይሄን አውቃለሁ።
እሺ፣ ሁለት አጭር ነገሮች ልበልና ወደ ሌላው ፕሮግራም እንሄዳለን። አንደኛው ኢትዮጵያዊነትን በሚመለከት ሀገራችን ትንሣኤ ሊሆን የሚችለው በኢትዮጵያዊነትና በዜግነት ፖለቲካ ብቻ ነው። ይህም መተማመን አለ። ሁለተኛው ኢትዮጵያዊነት ሰፊ base አለው፣ ግን ባለፉት 27 ዓመታት ከፍተኛ የስነ ልቦና ጦርነት ተካሂዶበታል። ያንን የሚቀለብስ፣ ኢትዮጵያን የሚያንሰራራ ብዙ የፖለቲካ ስራ መሰራት አለበት። በተለይ ንቅናቄያችን ቅድም እንደተባለው ከሌሎች ኃይሎች ጋር ሆኖ ሰፊ ኢትዮጵያዊ ድንኳን ፓርቲ ሲመሰርት ያንን ማድረግ ይቻላል። ኢትዮጵያዊነት በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን ከህብረ ብሔር፣ ከተለያዩ ብሔር የተወለዱ ኢትዮጵያዊ ነን ብለው የሚያስቡ አሉ። በብዙ ከተሞች ኢትዮጵያ ውስጥ የተወለዱ ከአንድ ብሔርም ቢሆኑ ኢትዮጵያዊነት ቀዳሚ ማንነታችን ነው ብለው የሚያስቡ አሉ። ከአንድ ብሔር ተወልደው በስነ ልቦና እንደገና ደግሞ በፍልስፍና ደረጃ የብሔር ፖለቲካ አናምንም ብለው የሚያስቡ ከዚህ ወይ ከዛ ብሔር፣ ከተለያየ ብሔር አሉ ኢትዮጵያ። የኢትዮጵያውያን በብዙ ሚሊዮን የሚቆጠር ዜጎች የኢትዮጵያዊነትን ፖለቲካ carry ሊያደርግ የሚችል mass base አለው። ነገር ግን organizational ድርጅታዊ expression አልሰጠነውም። አሁን ትልቁ challenge፣ ትልቁ ፈተና ያለብን ሌሎች የኢትዮጵያን ኃይሎች በሙሉ አሰባስበን ኢትዮጵያዊነትን ለዚህ ሁሉ ሚሊዮን ዜጋ ቤት የሚሆን ጠንካራ ህብረ ብሔራዊ ኢትዮጵያዊ ፓርቲ መገንባት ነው።
ግሩም።
ሁለተኛ fact ለማቅረብ ነው። ወዳጄ ዳኝነት ለጠየቀው ስለ አማራው በሚመለከት አንዳርጋቸው በበቂ ጓድ አንዳርጋቸው መልሰዋል። ግን fact አካሄዳችንን እሱ እስር ቤት እያለ እኛ እንደምታውቁት ይህ ንቅናቄ በዴሞክራሲና በኢትዮጵያ አንድነት ላይ ከሚያምኑ የብሔር ድርጅቶች፣ ህብረ ብሔር ድርጅቶች ጋር አብረን ለመስራት ብዙ ሙከራዎች አድርገናል። አማራውንም በሚመለከት የዚህ ዓላማ ኢትዮጵያ ውስጥ ወያኔን ለመታገል ዴሞክራሲያዊ ስርዓት፣ ኢትዮጵያ አንድነት የሚያምን የአማራ ፓርቲ ቢኖርና ተቋቁሞ ከኛ ጋር መስራት ቢችል ምንም ችግር አልነበረም። እንደውም ኤርትራ ውስጥ የተቋቋመ የኢትዮጵያ ዴሞክራሲያዊ ኃይል ንቅናቄ ጋር የአማራ ይቅርታ፣ ከእነሱ ጋር ንግግር አድርገን አብረን ለመጣመር ስምምነት ሁሉ ላይ ደርሰን ነበር።
የአማራ
ውጭ ካሉትም engage ያደረግናቸው የአማራ ኃይሎች አሉ። እኛ ምንም ችግር የለንም አልነበረንም። ነገር ግን አማራውን እንወክላለን የሚሉ የተለያዩ ቡድኖች በእኛ ንቅናቄ ላይ በጣም አፍራሽ ዘመቻ ሲያደርጉ ነበር። ቅድም እንደሰማችሁት ይሄ ንቅናቄ አብዛኛው ምሁር አማራ ምሁር ያለበት ነው። አብዛኛው አመራር አማራ ያለበት ነው። የአማራው በ27 ዓመት የተደረገበትን በደል እና ግፍ የምናውቅ ነን። መሰረታችን አማራ የሆኑ አመራርም አባላም ብዙ አለ። ሆን ተብሎ ግን የሚደረግ ቅስቀሳና አፍራሽ ዘመቻ በእኛ ላይ መካሄዱ ግልጽ መሆን አለበት። ከአማራው ጋር ለመስራት ብዙ effort አድርገናል። ከአማራ ድርጅቶች ጋር ከእኛ ጋር ለመስራት ለምን አልፈለጉም? ምን ተደርጎ ምን ጊዜ fail አረገ? እሱ ብዙ ዝርዝር ነገር ስላለው ጊዜ አይበቃንም። ግን በእኛ በኩል በኢትዮጵያ አንድነት በዴሞክራሲያዊ ስርዓት ከሚያምኑ ከሁሉም ድርጅቶች ጋር engage አድርገናል። ይሄ አማራ በአማራ ስም ከተደራጁትም ጋር ይጨምራል። ይሄ fact ስለሆነ እንድታውቁ ነው። በእኛ በኩል ጨርሰናል። ወደሚቀጥለው ፕሮግራም።
ካሌብ አማራ አንድ ዝግጅት ተዘጋጅቷል። እሱን እንከታተላለን።
ሰላም፣ እንደምን አመሻችሁ። ነቃ ነቃ በሉ እስኪ መሄጃችን ነው።
እረፍት የሌለ።
እንደምን አመሻችሁ በድጋሚ። በጣም እናመሰግናለን ለትዕግስታችሁ። ባለቀ ሰዓት በመሆኑ ይህ ፕሮግራም ረጅም ፕሮግራም ነበር የተሰጠኝ። ሰዓቱን ጨርሰዋል። በኋላ ሂሳብ አወራርዳለሁ ከእነሱ ጋር። አሁን የያዝኩት ፕሮግራም የእውቅና ዝግጅት ነው። የእውቅና ዝግጅት የምናደርገው ለጓዳችን ለወንድማችን ለአቶ አንዳርጋቸው ጽጌ ነው። ይህን የእውቅና ዝግጅት ፕሮግራም ያዘጋጀነው በዋሽንግተን ዲሲ የአርበኞች ግንቦት 7 chapter የድጋፍ chapter የአባሎች chapter ስም የተዘጋጀ ነው። ነገር ግን ይሄ በዋሽንግተን ዲሲ የአርበኞች ግንቦት 7 አባሎች ይሁን እንጂ እዚህ ውስጥ ያላችሁትን ሁሉ በሙሉ ያካትታል። በዚህ ውስጥ ባትካተቱ፣ በስጦታው አገዛዝ ላይ ባትካተቱ እንዳላችሁበት ግን እንቆጥራለን።
በእግር የሚሄድ ሰው ችግር ላይ ስለሆነ
ስለዚህ ለራሳችሁ ሞቅ ያለ ጭብጨባ አድርጉ። ጓዳችን ወንድማችን አቶ አንዳርጋቸው ጽጌ በታሰረበት ጊዜ፣ በተሰቃየበት ጊዜ ከጎናችን ሆናችሁ ስትጮሁ፣ ድምፃችሁ ስታሰሙ፣ ከጊዜያችሁ፣ ከልጆቻችሁ፣ ከስራችሁ እየቀራችሁ ላደረጋችሁት ሁሉ በጣም እናመሰግናለን። በድጋሚ አንድ ጊዜ ለራሳችሁ አጨብጭቡ። ከዚህ በማስቀጠል ሶስት እንግዶች አሉኝ። ሶስቱ እንግዶች የተሰጣቸው ሰዓት ረዘም ያለ ነበር። እንዳልኩት ሰዓቱ በማለቁ የተነሳ ሶስት ሶስት ደቂቃ ብቻ ሰጣቸዋለሁ። ስለ አቶ አንዳርጋቸው ጽጌ መጥተው የሚነግሩን ነገር ይኖራል፣ እነሱ እናዳምጣለን። ከዛ በፊት ግን በዋሽንግተን ዲሲ የአርበኞች ግንቦት 7 chapter ስም አቶ አንዳርጋቸው ጽጌን እኔም እግዚአብሔር ይስጥልን እናመሰግናለን ላደረግከው ሁሉ ማለት እፈልጋለሁ። ወንድማችን ነአምን ዘለቀ፣ ሁለቱንም የሚያመሳስላቸው አንድ ነገር ተናግሬ እወርዳለሁ። ኢትዮጵያውያኖች ናቸው። በኢትዮጵያ ስላቸው የበለጠው በአርበኞች ግንቦት 7 ውስጥ መሆናቸው ብቻ ሳይሆን ብዙ እውቅናን አይፈልጉም፣ ብዙ መታወቅን አይፈልጉም። አንዳርጋቸው ጽጌ ያደረገውን ታውቃላችሁ። ወንድማችን ነአምን በዚህ በዋሽንግተን ዲሲ አካባቢ ላለፉት 20 ዓመት በላይ የምታውቁት በማንኛውም ከፍተኛ ስራዎች ላይ የጀርባ አጥንት የነበረ ነው። በዚህ አጋጣሚ ይህንን ምስክርነት መስጠት እውቅናን አይፈልግም፣ ግን ከፍተኛ ስራ ሲሰራ የነበረ ወንድማችን ነው። ይሄን ካልኩኝ የመጀመሪያውን እንግዳ አስተዋውቃለሁ። የመጀመሪያው እንግዳ የሚሆነው የአቶ አንዳርጋቸው ጽጌ እህት እዚህ እንዳሉ ተነግሮኝ ነበር፣ አላየኋቸውም። ወይዘሮ ብዙነሽ ጽጌ፣
ብዙአየሁ።
ብዙአየሁ ጽጌ፣ ወይዘሮ ብዙአየሁ ጽጌ እባክዎን ወደዚህ ወደ መድረክ ኑ። ሞቅ ያለ ጭብጨባ አድርጉላቸው። እንግዶች ሶስት ክፍል የሚወክሉ ናቸው። የመጀመሪያው ወይዘሮ ብዙአየሁን ስጋብዝ ቤተሰቡን በተመለከተ ነው። የቤተሰቡ ስለሆኑ ቤተሰቡን ነው። ሁለተኛው የሚሆነው በአጠቃላይ አቶ አንዳርጋቸው ጽጌ የገባበትን ትግል በተመለከተና ሌሎች ኢትዮጵያውያኖች ደግሞ እሱን ፈለግ በመከተል እንዴት እንደገቡ ሌላ እንግዳ አስተዋውቃለሁ። ሶስተኛውና የመጨረሻው የሚሆነው በዚህ በከተማችን ውስጥ በዋሽንግተን ዲሲ አካባቢ ከነበሩ ወጣቶች የምጋብዘው ነው። ስለዚህ ይህን እንድትረዱኝ ነው። ወደ መጀመሪያው እንግዳ።
እዚህ በመገኘቴ እና በዲሲ ግብረ ኃይል ስም በጣም አመሰግናለሁ። ከዚህም በፊት አምላክ ፈጣሪያችን እስካሁን የማላምነው ነገር ነው፣ እንደ ህልም የታየኝ ነው። አንዳርጋቸው መሀላችን እናገኛለን በህይወት የሚል እምነት አልነበረኝም እና ለዚህ ደግሞ ለእግዚአብሔር ትልቅ ምስጋና ይግባው እላለሁኝ። እግዚአብሔር ምንም ቢሆን ሁልጊዜ አሸናፊ ነው እና አሁንም ቢሆን በእግዚአብሔር ስም አሸናፊ ሆነናል። አንዳርጋቸውን በሰማችሁበት ጆሮ እኔን መስማት ከባድ ይሆናል። ይሄ ደግሞ የመጀመሪያ አይደለም። ህይወቴን በሙሉ በተለይ በልጅነታችን ወቅት የ1 አመት ከ1 ወር ታላቁ ነኝ። በታላቅነት ደግሞ ሁልጊዜ የሚጠበቀው በትልቅ እህትነቴ ብዙ ነገር ነበር። ግን እንደ አጋጣሚ ሆኖ እሱ ሲወለድም ጀምሮ ስናድግም ጀምሮ የትልቅ ሰው ባህሪ የነበረው ስለነበረ ብዙውን ጊዜ እኔን ነበረ protect የሚያደርገኝ። ይሄ አሁን የጀመረው ትግል አብሮት የኖረ ነው። በዚች በሰጠኝ በትንሽ ደቂቃ ከእናንተ ጋር ላናገር። ሁልጊዜ ለቅሶ ነው፣ ሁልጊዜ ጭንቀት ነው። ዛሬ ትንሽ ላስቃችሁ የምፈልገው ነገር አለኝ። ይሄንን ደግሞ ያወራ ነው አንዳርጋቸው እስር ቤት ሆኖ ከትንሹ ወንድሜ ከብዙነህ ጋር ነው። እኔ በቦታው አልነበርኩኝም። የሰፈር ልጆች ሁልጊዜ በተጣሉ ቁጥር ከሌላ ሰፈር ልጆች ጋራ እሱ ነው ገብቶ የሚደበደበው። ሁልጊዜ የሚያግዘውም እሱ ነው። ሌላውም ጥሎት ሲሄድ ተደብድቦ ቤት የሚመጣው እሱ ነው። አንድ ቀን እነዚሁ የሰፈር ልጆች ተጣልተው እንደ ልማዱ ዘሎ ገባ። ዘሎ ገብቶ ጎረቤቶች፣ የሰፈሩ ሰዎች unusually መጮህ ጀመሩ እና ልጆቹ ምንድን ነው ብለው ሲሉ፣ እንዴ ዛሬ እኮ የገጠመው ቦክሰኛ ነው እና ቦክሰኛ ሊያሸንፍ ነው ወይ የገባው ይገለዋል ሲሉት፣ ሄደው አንተ ከቦክሰኛ ጋር እኮ ነው የገጠምከው ብለው ሲሉት ወደ ኋላ አይቶ ሩጫ ቀጠለ አሉ። እና የአንዳርጋቸው ባህሪ ሁልጊዜ ሰውን protect ለማድረግ የሚያደርገው ነገር ነበር። አሁን እዚህ ቅድም መሬት ላራሹ ብሎ ሲያወራ ሰምቻለሁ። መሬት ላራሹ የተጀመረው ከኛ ቤት ነው።
ብዙም ባይጠቅም ለቤተሰቦቼ ከውጭ የሚመጣ ከምንጃር የሚመጣ እህል ነበር። ሰዎቹን ይዘው እንዳያመጡ የሚያሳድመው ማሳደም። ይሄን መሬት ደግሞ የሚደንቃችሁ ነገር ቅድመ አያቴ ለእሱ አውርሰውታል። እሱ ራሱ የወረሰውን መሬት ነው እንዳትመጡ እያለ የሚከለክል የነበረው። በዛ ላይ ቤት ውስጥ የሚያሳድመው አድማ ለእኛ መብት ደብዳቤ ሁላ እየተጻፈ ለቤተሰቦቻችን የሚላክበት ወቅት ነበር። እና በዚህ እሱ በታሰረበት ወቅት አንድ ዩኒቨርሲቲ አብሮ የነበረ ሰውዬ የነገረኝ እኛን አሳድሞ ለቤተሰቦቻችን የላከውን ደብዳቤ ዩኒቨርሲቲ ለ student body ሊመረጥ አቅርቦት እንደነበረ እሱ እስር ቤት ሆኖ ነው የሰማሁት። እና አንዳርጋቸው የኛ አይደለም። አንዳርጋቸው የኢትዮጵያ ሕዝብ ነው። በዚች በ4 ዓመት ውስጥ ደግሞ በነበርንበት በችግር ወቅት፣ በነበርንበት በስቃይ ወቅት የኢትዮጵያ ሕዝብ ከኢትዮጵያ ጀምሮ ከ South Africa እስከ South Korea፣ ከአውሮፓ እስከ አሜሪካ አንድ ቀን ሳይለዩን በስልክም ሆነ በኢሜይልም ሆነ በፌስቡክም ሆነ አይዟችሁ አብረን ነን ላሉት ኢትዮጵያኖች በሙሉ በዚች አጋጣሚ እግዚአብሔር አክብራችሁ እግዚአብሔር ይስጣችሁ ልል እፈልጋለሁኝ። በተለይ የዲሲ ግብረ ኃይል እንደተባለው አንድ ቀንም በረዶ ሳይሉ፣ ፀሐይ ሳይሉ፣ ንፋስ ሳይሉ ላንቺ ነው ኢትዮጵያ፣ የብርሽ ኤምባሲ ዘበኞች ጠባቂዎች ላንቺ ነው ኢትዮጵያ የሚለውን መዝሙር እነሱ እንኳን እስከሚያውቁት ድረስ እና ሲጠፉም የጠፋ ያ መዝሙር ብለው የጠየቁበትም ወቅት ነበር። እና እኔም ለንደን 2 ዓመት ተኩል በኖርኩበት ሰዓት ላይ Foreign Office እና ጠቅላይ ሚኒስትሩ ቢሮ ካጠገባችን ያልተለዩ ጠንካራ ኢትዮጵያኖች አሉ። አንዳርጋቸው፣ በዚህ አጋጣሚ ምልህ ከድሮ የበለጠ ይችን ሀገር ለማዳን ትልቅ ትልቅ ኃላፊነት ይጠበቅብሃል። አያቶችህ ቅድመ አያቶችህ ያቆሟትን አገር፣ ያቆሟትን ሰንደቅ ዓላማ ለእኛም በሰላም ከዚህ በኋላ እድሜያችንን 40 50 ዓመት ሙሉ ሁልጊዜ ተገደለ፣ ታሰረ፣ ሞተ፣ ታፈነ። የእውነት ለመናገር እኔ ደክሞኛል እና ይችን ሀገር አንድ አድርጋችሁ ወደፊት ሄዳችሁ ለልጆቻችን እንኳን አገር መግቢያ እንድትሆን እናንተ አንዳርጋቸው ጀምሮ የግንቦት 7 ኃላፊዎች የሆናችሁ በሙሉ በኢትዮጵያ ሕዝብ ስም እማጸናችኋለሁ።
ወይዘሮ ብዙአየሁ ጽጌን ከልብ እናመሰግናለን። በጣም ስሜታዊ የሚያደርግ ነበር። ከልብ እናመሰግናለን። ሁለተኛው እንግዳችን የምትሆነው ወጣት ወይዘሪት ጋዜጠኛ ርዕዮት ዓለሙ ትሆናለች። እሷ ደግሞ ርዕዮት ዓለሙ የምትወክለው ደግሞ ማህበረሰብ፣ ርዕዮት ዓለሙ ወጣት ጋዜጠኛ መሆኗ ብቻ ሳይሆን ርዕዮት ዓለሙ ወጣት ጋዜጠኛ ብቻ ሳትሆን እንደምታስታውሱት ከእስር ተለቃ ወደዚህ ወደ ስደት አሜሪካን ስትመጣ አቶ አንዳርጋቸው ጽጌ እስር ቤት የነበረበት ወቅት ነው። ያን ጊዜ የፖለቲካ አባል አልነበረችም። መጀመሪያ ግን እንደመጣች አንዳርጋቸው ታስሮ ምንም የሚቀረኝ ነገር የለም ለማለት ምናልባት እዚህ ዋሽንግተን አካባቢ ታውቋት ይሆናል፣ ግን ወደ ኤርትራ ለመሄድ ነበር የመጣችው። ወደዚህ ስትመጣ አርበኞች ግንቦት ሰባትን ተቀላቅላ ለመታገል ቆርጣ የመጣች እህታችን ስለሆነች ምናልባት የአብዛኛውን ማህበረሰብ ወጣቶች በተለይ እንደምታስታውሱት ኢትዮጵያ ውስጥ አንዳርጋቸው ጽጌ እንደታሰረ ከጋሞ ጎፋ፣ ከወለጋ፣ ከጎንደር፣ ከጎጃም፣ ከወሎ፣ ከአዲስ አበባ፣ ከሌሎችም ቦታዎች ካልጠራኋቸው በ group እና በግለሰብ እየሆኑ ኤርትራ ድረስ የዘመቱ ወጣቶች አሉ። ዛሬም ድረስ አሉ። እነሱን ትወክልልናለች ብለን የጋበዝናት ወደ ሪዮ ትሄዳለሁ።
እሺ፣ አመሰግናለሁ። ትንሽ ስሜታዊ የሚያደርግ ነገር ስለሆነ ንግግሬ ባይጥም ይቅርታ ጠይቃለሁ። ስለ አንዳርጋቸው የመጀመሪያው ከአንዳርጋቸው ጋር የተያያዘው ትዝታዬ ወይንም ደግሞ አንዳርጋቸው ውስጥ የገባው በመጽሐፉ አማካኝነት ነው። ነጻነትን የማያውቅ ነጻ አውጪን ከታተመ በጥቂት ጊዜያት ውስጥ ሳነበው ምን አይነት ሰው ነው እንደዚህ በጥልቀት ማሰብ፣ በጥልቀት መጻፍ፣ መተቸት፣ ራሱን የራሱን ትውልድ ነገሮችን እንደዚህ በጥልቀት ማየት መቻልና የሆነ አንድ group ን ላይ ብቻ ችግሮችን ከማስቀመጥ ይልቅ አጠቃላይ የሀገራችን ችግር ምንድን ነው ብሎ ሰክኖ ማሰብ መቻል፣ እሱን ነበር ያየሁት ያደነኩትና ይሄ ነጻነትን የማያውቅ ነጻ አውጪ የሚለው ሀሳብ በራሱ ህወሓትን ብቻ አይደለም። እንግዲህ መጽሐፉን ያነበባችሁ ሰዎች እንደምታውቁት ማንኛውንም ቡድን ይሁን ግለሰብ ይሁን ነጻ ላወጣ ነው ብሎ የተነሳ ነገር ግን ራሱን እንኳን ነጻ ያላወጣን በሙሉ የሚወክል ሀሳብ ነው ሀሳብና አንድ ሰው ነጻ ስለ መውጣት፣ ስለ ሀገር፣ ስለ ነጻነት፣ ስለ መታገል ሲያስብ መጀመሪያ እንደዚህ አይነት ሰብዕና ራሱን ነጻ ማውጣት ያለበት ሰው አድርጎ መስራት እንዳለበት የሚያሳይ ትልቅ ትምህርትን የሚሰጥ መጽሐፍ ነበር። ስለዚህ በዛ ውስጥ የገባ አንዳርጋቸው። ከዛ በኋላ ያው የኢትዮጵያን ፖለቲካ እንደሚከታተል ሰው ስለ አርበኞች ግንቦት ሰባት እንደዚሁ አውቃለሁ፣ የሩቅ እውቀት ማለት ነው። ከዛ ግን በድርጅቱ ስም ተከስሼ እስር ቤት ገባሁኝ። ከገባሁ በኋላ ከዛ በኋላ ደግሞ አንዳርጋቸውን ሌላ በደንብ የማስብበት አጋጣሚ አንዳርጋቸው መታሰሩን በኢትዮጵያ ቴሌቪዥን እስር ቤት ሆነን ስናይ እዛ ጋር በቃ ራሴን መቆጣጠር አቃተኝ። ማታ ነበር፣ በሩን መደብደብ ጀመርኩኝና በሰላይነት እኔ ጋር የተቀመጡ ልጆችና አንድ ደግሞ እንደዚሁ የህወሓት ሰው የሆነች ለኤርትራ ስትሰልል ብለው ያመጧት፣ እሷ ለስለላ ሳይሆን ልክ እንደኔው እንዲሁ እንደ ከባድ እስረኛ ታይታ የተቀመጠች ልጅ አለች እና በቃ በሩ መቀጥቀጥ ያስኩኝ፣ ላስፈታው ይሁን ምን ይሁን አይምሬ ውስጥ ያለው እኔ እንጃ፣ በጣም ተናደድኩኝ። ከዛ ኧረ ተይ ኧረ ተይ መተው ልጆቹ ራሳቸው ሰላይ የተባሉ ልጆቹ ራሳቸው ኧረ ተይ መተው ደግሞ ሌላ ነገር ያደርጉሻል ምናምን ማለት ጀመሩ። ያው እንዲፈቱ ለተለያየ ምክንያት ስለሆነ የግድ የሚያደርጓቸው ፈልገውት አይደለም ያው። ከዛ እንዴ አለች፣ እዚህ ጋር ትንሽ ፈገግ ላድርጋችሁ ብዬ ነው። መሪው አይደል እንዴ አለች ልጅቷ፣ ያቺ የህወሓት የነበረችው መሪው አይደል እንዴ? የእሷ አባባል ያው ግንቦት ሰባት ናት ነው፣ አልነበርኩም በወቅቱ። መሪው አይደል እንዴ? እኔ መለስ እያለ መለስን ቢያስሩት ብላችሁ አስቡ እኮ መሪዋ ነው፣ ተዋት እንጂ እንዴት አልቀስ ትደብድብ በሩ። ከዛ ወደ ራሴ ስመለስ ልነግራት ሞከርኩኝ ለእሷ፣ አንዳርጋቸው ማለት እንዳልሽው አይደለም፣ እኔ እዛ ፓርቲ ሰው አይደለሁኝም ግን ብዬ ስለ አንዳርጋቸው ልነግራት ሞከርኩኝ። ከዛ ሶስተኛው ተፈትቼ እዚህ እስክመጣ ባለበት ጥቂት ወራት ውስጥ ላንቺ ነው ኢትዮጵያ የሚለው መዝሙር በየቀኑ መዘምረው መዝሙር ነበረ። በየቀኑ፣ ምክንያቱም የኔን ትግል የሚያስርልኝ እሱ መዝሙር ነው። መታገል ካለብን ኢትዮጵያውያን እዛ ውስጥ ለተቀመጡት ጉዳዮች ነው ያለብን ብዬ ነው የማስበው። በጅምላ ላጨዱት የልጆችሽ ክምር ሲል የሚመጡብኝ ኢትዮጵያውያን የወደቁ የጻፈበትን የመዝሙሩን ግጥም ሀሳብ መነሻ ሀሳብ ራሱ ታውቃላችሁ። ዱባይ ላይ ላገኛት ልጅ ነው እየተፈራረቁ ሲደፍሯት ለነበሩ አረቦቹ። እንደዚህ ምስኪን ሴቶችን ከእንደዚህ አይነት ችግር ለማውጣት ከውሻ ተሻምተው ለሚያድሩት ልጆች ሲል ምን አይነት ምስኪን የጎዳና ተዳዳሪዎች ኢትዮጵያውያን አይናችሁ ላይ ይመጣሉ። እንዲህ እንዲህ ነው ትግል ማለት፣ ሰው እንደ ሰው እንዲኖር የሚደረግ ትግል ማለት ነው። ሰው ዜግነቱ ተጠብቆ እንዲኖር የሚደረግ ትግል ማለት ነው። ከዛ ውጭ ያለው ነገር ለእኔ ብዙ የሚገባኝ አይደለም። ከዚህ መንፈስ ውጭ የሚደረገው ነገር። እና እዚህ ከመጣሁኝ በኋላ አንዳርጋቸውን interview ሳደርገው ደግሞ የተሰማኝን ስሜት ልንገራችሁ። ቅድም እንደተናገረው ያንን ኮሚቴ ያንቀሳቅሳልና የፖለቲካ እስረኞች የተፈቱ የሚረዱበትን መንገድ የሚያመቻች፣ ገና ከመምጣቱ ሌላ ሀገር ቢሆን በሌላ ጉዳይ የታሰረ ሰው ራሱ፣ አጥፍቶ የታሰረ ሰው ራሱ የሚደረግለትን፣ ከውጭ ዓለም ጋር እንዲገናኝ ገና ከመጀመሪያው ጀምሮ የሚደረግለትን እንክብካቤ ስታስቡ፣ እንደወጣ ደግሞ ይሄ ሰው እንደዚህ አይነት ነገር ውስጥ ተጣደ። ስለዚህ ጉዳይ መጠየቅ ራሱን ገና ከእስር ቤት የወጣ ሰው ምን ማለት ነው? በእንደዚህ አይነት ሁኔታ ያሳለፈ ሰው በእኔም ጭምር ስለማውቀው ማለት ነው። ግን አማራጭ አልነበረውም አንዳርጋቸው። ይህንን እምላችሁ ትግሉ ገና አልቆመም። ትግሉ ገና ቅድም አንዳርጋቸው ሲናገር እንደነበረው ብዙ ብዙ ይቀረዋልና አንዳርጋቸውን ከወደዳችሁት፣ አንዳርጋቸው ከእስር ቤት እንደወጣ ወደዚህ አይነት እንቅስቃሴ ውስጥ የሚገባው፣ ኤርትራ በረሃ የሚሄደው፣ እዚህ መጥቶ ሰው የሚሰበስበው፣ አሁን ደግሞ risk ወስዶ ኢትዮጵያ የሚሄደው ገና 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 የሀገራችን ችግር ገና ስለሆነ ነው። ስለዚህ ብዙ ያላለቀ ነገር አለ። አብረን ቆመን መርዳት ማገዝ ነው ማለት ነው። እሱን መውደድ፣ እሱን ማክበር ለእኔ የሚገባኝ። አንዳርጋቸው ነጻነትን የማያውቅ ነጻ አውጪ የሚለው መጽሐፉ ላይ መቅድሙ ላይ የሚለው ነገር አለ። ብዙዎቹ ችግሮቻችን የፖለቲካ ቀናነትና ጽናት ቢኖር ሊቃለሉ ይችላሉ ብሏል። ለእኔም እነዚህ ሁለት ባህሪያትን መላበስ ችግሮቻችንን ለመፍታት ትልቅ ነገር ነው ብዬ አስባለሁ። ቀናነት፣ ከዛ ደግሞ ጽናት። አንዳርጋቸው ይሄን እንደተላበሰ አስባለሁ። ምናልባት እኔ ቀናነቱ በዝቶ አንዳንዴ ነገሮችን እንዳያይ አደርገው ይሆን እንዴ የሚል ሁሉ ስጋት አለኝ። ምናልባት አንዳርጋቸውን ከሰጋሁኝም እንደዛ ነው የምሰጋው። እና ምክንያቱም የእኛን ሀገር ፖለቲካ ታውቁታላችሁ እንዴት አይነት ጭምልቅልቁ የወጣ ነገር እንደሆነና ምናልባት የእሱ ቀናነት በዝቶ ምናልባት ችግር ላይ ከወደቅንም እሱ ሊሆናል ይችላል የሚጥለን እንጂ ቀናነትና ጽናት የሚባለውን ነገር በምልአት የተላበሰ ሰው ነው። እነዚህን ነገሮች መላበስ ደግሞ ለፖለቲካችን አሁን ላለው አስቀያሚ ፖለቲካ መፍትሄ ለማምጣት ከተፈለገ ትልቅ ነገር ነው ብዬ አምናለሁ። ይህንኑ እንድናደርግ ቀናነትና ጽናትን እንድንላበስ እጠይቃለሁ። አመሰግናለሁ።
እህታችን ወጣት ጋዜጠኛ ርዕዮት አለሙን ከልብ እናመሰግናለን። ወደ ስጦታው ፕሮግራም ከመሄዳችን በፊት አንድ ሰው እጋብዛለሁ። ይሄ ሰው የሚወክለው በዚህ በዋሽንግተን ዲሲ task force ነው። ዋሽንግተን ዲሲ task force ታስታውሱ እንደሆነ መጀመሪያ አቶ አንዳርጋቸው ጽጌ ወደ እስር ቤት እንደገባ መጀመሪያ ከየመን ኤምባሲዎች አካባቢ ደብዳቤ መጻጻፍ ነበረ። ያንን በማስተባበር አንስቶ ከዛ በኋላ ደግሞ በቁርጠኝነት አንዳርጋቸው እስኪፈታ ድረስ ድምፃችንን ለእንግሊዝ ኤምባሲ እናሰማለን በማለት ምናልባት ካልተሳሳትኩኝ ለመጀመሪያዎቹ ጥቂት ወራቶች ሰኞ ሰኞ every Monday ስብሰባ ያደርጉ፣ ሰላማዊ ሰልፍ ያደርጉ ነበር። ዝናብ የለም፣ ፀሐይ የለም፣ ልጆች የለም፣ ስራ የለም። ለዚህ ለወንድማችን እሱ እስር ቤት ወድቆ እኛ አናርፍም በማለት ይሄን ያዘጋጁ ነበረ። ከነሱ ጋር በመሆን ደግሞ የዋሽንግተን ዲሲ ህዝብ እናንተ ማለት ነው አብራችኋቸው ነበራችሁ። ከዛ በኋላ ምናልባት ከተወሰኑት ወራት በኋላ every 2 weeks አደረጉት። ከዛ በየወሩ ይደረግ ነበረ። አቶ አንዳርጋቸው ጽጌ ከእስር እስኪፈታ ድረስ ድምፁን የዋሽንግተን ዲሲ ህዝብ እንዲያሰማ ያደረጉት እነዚህ ጀግና ወጣት የዋሽንግተን ዲሲ task force አባላቶች ናቸው። ሞቅ ያለ ጭብጨባ አድርጎላቸው። እነሱን በመወከል አጭር ንግግር እንዲያደርግ ተወካያቸውን ወደዚህ ጠራለው። ወጣት ፋሲል አጥሌ ወደዚህ መጥተህ የ2 ደቂቃ ንግግር ታደርግልናለህ።
Okay፣ አመሰግናለሁ።
ጠንከር ያሉ መልእክቶች ተላልፈው ከዛ በኋላ ለመናገር ትንሽ ይከብዳል። እኔ ግን የምለው ያንን መከራ ጊዜ አልፈን ይህንን መልካም ጊዜ ለማየትና ወንድማችንን ከጎናችን አድርገን ለመወያየት ላበቃን አምላክ በቅድሚያ የከበረ ምስጋና ማቅረብ እፈልጋለሁ። ሌላው ምንድነው፣ በዚህ በግብረ ኃይሉ በተመለከተ ብዙ ነገር የሚለው የለም። ወንድሜ ካሌብም ጠቅሶታል። በዚህ በዋሽንግተን ዲሲ አካባቢ ይጀመር እንጂ በዓለም ዙሪያ ነው። በአንዳርጋቸው ጉዳይ ከትንሽ እስከ ትልቅ ነበር ሲጨነቅ የነበረው እና በእውነት አንዲ ምን አይነት አፈጣጠር እንደሆነ እኔ ራሴ ለራሴ ግራ ይገባኛል። በሁላችንም ልብ ውስጥ የተለየ ስሜት ነው የከተተው። ምናልባት እነሱ ትግሉን እናበላሻለን ብለው ትግሉ እንዲፋፋም ስላደረጉት በአንድ በኩል ልናመሰግናቸው ሁሉ የሚገባ ይመስለኛል። ምክንያቱም እሱን ስላሰሩት ትግሉ የበለጠ ተጋግሎ ዛሬ የደረስንበት ደረጃ ልንደርስ ችለናል እና በእውነት አንዳንዴ ምቀኛ አታሳጣኝ ነበር የሚሉት አባቶቻችን፣ ምቀኛ ሆነው የተሻለ ውጤት እንድናመጣ ስላደረጉን እግዚአብሔርም ታክሎበት ለዚህ ቀን ስለደረስን በተለይ በዓለም ዙሪያ በዲሲ ይጀመር እንጂ በዓለም ዙሪያ በአውሮፓ፣ በካናዳ፣ በደቡብ አፍሪካ ሳይቀር ወንድማችንን የነብሮን ነገር ሰምታችኋል። በዚህ ትግል ላይ ከፍተኛ ስራ ሲሰራበት ነበርና ፈጣሪ ሁሉ አሳልፎ ለዚህ ስላደረሰን እንግዲህ መጨረሻችንን አሳምሮ ሁላችንም በሀገራችን ላይ በነፃነት የምንኖርበትን ጊዜ እንዲያመጣልን ትግሉ ዛሬ ከዚህ ተቀጣጥሎ ጀግኖቻችንን ልከናል። ዛሬ በቅርብ ጊዜ ውስጥ ሀገራችን ይገባሉ። በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው ይሄ የጋራ ግብረ ኃይል ዛሬ ደግሞ አዲስ አበባ በኢትዮጵያ ውስጥ ላሉት የግብረ ኃይል ጀግኖቻችንን ስላስረከብን ተቀብላችሁ በክብር እንድታስተናግዷቸውና ትግሉን ከጫፍ እንድታደርሱት አደራ እንላለን። በራሴም በ task force ኡ ስም ይሄ ነው መልእክቴ። እግዚአብሔር ይስጥልኝ። እግዚአብሔር መጨረሻችንን ያሳምርልን። አመሰግናለሁ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።